ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ዓለም ሰላማችሁ ብዝት ይበልልኝ። በዛሬው ቪዲዮ ይዤላችሁ የመጣሁ እንግሊዘኛን እንዴት ማንበብ፣ መጻፍ እና መናገር እንችላለን የሚለውን ቪዲዮ ነው ይዤላችሁ የመጣሁ። ይህን ቪዲዮ በትክክልና በተገቢው መንገድ ካያችሁት በእንግሊዝኛ ለመጻፍ፣ በተለይ ለመጻፍ ሆነ ለማንበብ በጣም ቀላል ይሆንላችኋል ማለት ነው። ስለዚህ ወደ ቪዲዮአችን ከመግባታችን በፊት like፣ comment፣ subscribe እንዲሁም ደግሞ share በማድረግ ይህን class መጀመር ትችላላችሁ። Subscribe ያደረጋችሁ like እና comment ለወዳጅ ዘመዶቻችሁም share አድርጉ። Subscribe ያላደረጋችሁ፣ ለቻናሉ አዲስ የሆናችሁ ደግሞ እንዲሁም subscribe በማድረግ የቻናላችን ቤተሰብ ይሁኑ። አሁን ብዬ ወደ ቀጥታ ወደ ቪዲዮአችን እንገባለሁኝ። እንግዲህ እንግሊዘኛ ለማንበብ ለመጻፍ አብዛኞቻችሁ በእንግሊዘኛ ሀሁን ማወቅ አለባችሁ ማለት ነው። የእንግሊዘኛ ብዙ ጊዜ ABCD ነው እንጂ ሀሁ ብሎ አያስተምርም። እንግሊዘኛ ላይ አሁን ትልቁ challenge ያለው ምን መሰላችሁ? እንግሊዘኛ ስንማር ABCD እና vowel and consonant ብለን ነው የምንማረው። አናባቢ ፊደሎች እና ተነባቢ ፊደሎች ብለን ነው የምንማረው። ግን በቀላሉ ሀሁን መማር ነው የሚያስፈልገው ማለት ነው። ምክንያቱም ሀሁን ስንማር ለምሳሌ እያንዳንዱ ነገር ስናወራ ሀሁን ተጠቅመን ነው የምንጽፈው። ለምሳሌ "I have a pen" ብዬ ብጽፍ ለምሳሌ I ለማለት አ እና ይ ፊደል ያስፈልጉኛል። Have ለማለት ደግሞ ሃና ቭ ፊደል ያስፈልጉኛል። ለምሳሌ ሃ ስንል፣ have ስንል ሃ HA፣ ከዛ ቭ ስንል ደግሞ VE ነው። ስለዚህ I have ማለት እኔ አለኝ ማለት ነው። ትርጉሙ የእንግሊዝኛ ነው። I have ማለት እንግሊዝኛ word ነው፣ እንግሊዝኛ ቃል ነው። ግን I ፊደል የቷ ነች? I ማለት በእንግሊዝኛ አ ነው። ይ ማለት ደግሞ በእንግሊዝኛ የ U ይ ነው። ስለዚህ I ስንል አና ይን ፊደል ነው የምናናበባ የምንጽፋቸው። አ እንዴት ናት? ይ እንዴት ናት? በቪዲዮአችን ምናይ ለምሳሌ have ለማለት እዚህ ጋር አሁን ለምሳሌ ሃ ፊደል አለ ማለት ነው። Have ለማለት መጀመሪያ ይሄን ሃ እንጽፋለን። ከዚያ ቭ ለማለት ደግሞ VE ን እንጀምራለን፣ ቭን እንጨምርለታለን። Have ቭን እንጨምርለታለን ማለት ነው። ስለዚህ የግድ ሀሁን ማወቅ አለብን። Consonant and vowel ከምንል ይልቅ ይሄንን ሀሁን ብንጽፍ ለምሳሌ እዚህ ጋር A vowel ፊደል ናት፣ ሀ consonant ነው ማለት vowel አለው consonant አለው። ስለዚህ እነኚህ ሃን ስንጽፍ vowel ም consonant ም ተጠቅመናል ማለት ነው። ስለዚህ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አለ እዚህ ጋር። ስለዚህ እያንዳንዱ የምንጽፈው ነገር በዚህ በ vowel ና consonant አላቸው። ለም እንደዛው፣ መም እንደዛው፣ ሰም እንደዛው። ስለዚህ እዚህ ጋር አሁን አምስቱንም consonant ፊደሎች የእንግሊዝኛ አምስት ናቸው። ለምሳሌ ማን ማን ናቸው ብንል ይኸው A፣ U፣ I፣ E እና O። ስለዚህ O አንድ፣ E ሁለት፣ A ሶስት፣ I አራት፣ U አምስት። በእነዚህ ነው አሁን የጻፍነው ከሀ እስከ ሆ። ለምሳሌ ሀ ስንል A ን ፊደል ነው የተጠቀምነው። ሁ ስንል U ነው። ሂ ስንል I ነች። ሃ ድጋሚ A ን የተጠቀምነው። ሄ ስንል E ን የተጠቀምነው። ህ ስድስተኛ ወይም ሳድስ ፊደሎች አናባቢ የላቸውም። ሆ ሰባተኛው ፊደል O ን የተጠቀምነው። አናባቢው ወይም vowel የምንለው O ነው እዚህ ጋር ማለት ነው። ስለዚህ በዚህ መልኩ ይኸው ለ ስንል E ን ተጠቅመናል። ሉ ስንል U ን ተጠቅመናል። ሊ ስንል I ን ተጠቅመናል። ላ ስንል A ን ተጠቅመናል። ሌ ስንል E ን ተጠቅመናል። ል ያው ሳድስ ፊደል ነው፣ አናባቢ የለውም። ሎ ስንል O ን ተጠቅመናል። ስለዚህ የሆም፣ የሎም፣ የሞም፣ የሶም አንድ አይነት ፊደል ነው ያላቸው። ህ፣ ል፣ ም፣ ስ ተመልከቱ፣ ምንም ነገር የላቸውም። ሁሎችም ሳድስ ስለሆኑ ሄ፣ ሌ፣ ሜ፣ ሴ ሁሎችም E ናት። Vowel ዋ E ነች። E ናት አናባቢዋ ማለት ነው። እሺ፣ ሃ ስንልም ይኸው ሃ፣ ላ፣ ማ፣ ሳ A A ነው አናባቢው። ሄ፣ ሊ፣ ሚ፣ ሲ እዚህም E E ነው አናባቢው። ሁ፣ ሉ፣ ሁ፣ ሙ፣ ሙ፣ ሱ ይሄም U U ነው አናባቢው። እዚህ ጋር የሃ ብቻ አ ስለምንል A ን ተጠቅመናል። በቀር E E ነው አናባቢያቸው የመጀመሪያዎች ማለት ነው። በዚህ መልኩ በጣም ቀላል ነው። ስለዚህ እና ለምሳሌ አንድ ሰው በእንግሊዘኛ ለምሳሌ መሃሪ ብዬ የምጽፍ እኔ ይኸው መ እዚች ጋር አለችልኝ፣ መ እጽፋለሁ። ሀ ስል ደግሞ ይኸው እዚህ ጋር ሀ እጽፋለሁ። ሪ ስል ደግሞ ያው ሪ ያው ረ እዚህ ጋር ስለሌለች ሬ ብዬ እጽፋለሁ። Vowel ና consonant ኦችን እዚህ ጋር አየሁ ማለት ነው። ስለዚህ ይሄንን ካረግነን እንግሊዘኛ ለኛ በጣም ቀላል ይሆናል ማለት ነው። ስለዚህ አሁን በቀጥታ ይህን ትምህርት ሀሁን በደንብ አስተምራችኋለሁ። እናንተ ሀሁን ትማራላችሁ። ከዚያ በስማችሁ ትጀምሩታላችሁ። አንድ ሰው እንዳልኳችሁ አሁን መሀሪ የሚባል ሰው መን እዚህ ጋር ወስዳታለሁ፣ ሀን እዚህ ጋር ወስዳለሁ፣ ሪ ደግሞ ያው ረቤት ወስጄ ወስዳለሁ። ሶስቱንም አንድ ላይ ሳደርጋቸው መሐሪ የሚል ስም ይሰጡኛል። እስከ vowel ኣቸው ነው ማለት ነው። እዚህ ጋር ወስደው አንደኛ ውክል እንደ ሀ የሚነበብ ማን ነው የሚለውን ታያላችሁ። ለምሳሌ እንደ ሀ የሚነበብ H ነው። እንደ ለ የሚነበብ L ነው። እንደ መ የሚነበብ M ነው። እንደ ሰ የሚነበብ ደግሞ S ነው። እዚህ ላይ vowel ፊደል ከሀ እስከ ሆ ለማንበብ vowel ኦችን ማወቅ ነው የሚያስፈልገን ማለት ነው። ስለዚህ ሀ እንደ ሀ የሚነበብ H ከሆነ መቼም H ን ብቻ ሀ ሆ ሂ ሃ ሄ ህ ሆ ብለን ብናነበው ሁላው H ነው፣ አይለየንም። ግን እዚህ ጋር vowel ፊደሎችን ስንጨምርበት ወይም vowel letter ኦችን ስንጨምርበት ይኸው ሀ ሆነልን፣ ሁ ሆነልን፣ ሂ ሆነ፣ ሃ ሆነ፣ ሄ ሆነ፣ ህ ሆ ማለት ቻልን ማለት ነው። ስለዚህ እንግሊዘኛን ሀ ሁ እንዲሆንልን ምንድን ነው አናባቢ ፊደሎች ወይም vowel ፊደሎችን እንጨምራለን ማለት ነው። አሁን ሁላችሁም ተከታተሉ። ይህን ያክል ካስረዳችሁ ጥቅሙ መቼም ይገባችኋል ብዬ ተስፋ አደርጋለሁ። አሁን በቀጥታ ሀሁን አስቆጥራችኋለሁ በእንግሊዝኛ በአማርኛም በደንብ በቀላሉ እንዲገባችሁ እዚህ ጋር በአማርኛ አስቀምጬላችኋለሁ፣ እዚህ ጋር በእንግሊዝኛ አሉ። ስለዚህ በእንግሊዝኛ ቢጠፋችሁ እዚህ ጋር በአማርኛ እያያችሁ ሁ እንደሆነ ማወቅ አለባችሁ። አሁን ይሄ በ straight እኩል ይሆናል ሀ እኩል ይሆናል ሀ፣ ሁ እኩል ይሆናል ሁ፣ ሂ እኩል ይሆናል ሂ፣ ሃ እኩል ይሆናል ሃ፣ ሄ እኩል ይሆናል ሄ፣ ህ እኩል ይሆናል ህ፣ ሆ እኩል ይሆናል ሆ። እኩል ይሆናል እኩል ይሆናል ካልኩ በኋላ የአማርኛ ትርጓሜውን ያስቀመጥሁላችሁ እናንተ እነኚህ ቢጠፏችሁ ይሄን በማየት መረዳት ትችላላችሁ ማለት ነው። አሁን በቃ ወደ ቪዲዮ ልግባ። በደንብ ተከታተሉ። ጥቅሙን በደንብ ማወቅ አለባችሁ። እያንዳንዱ ጽሁፍ የምንጽፈው በዚህ ነው። እንዴት እንደምንጽፍ ደግሞ ፊደላት እንደጨረሱ letter ኦች እንዴት እንደምንጽፍ አሳያችኋለሁ። መልካም ቆይታ። ሀ ሃ ሁ ሁ ሂ H I ሄ ሃ ሃ ሃ H A ሄ H E ህ ብቻውን ነው፣ አናባቢ የለውም። ሆ H O ለ L E ሉ L U ሊ L I ላ L A ሌ L E ል L ብቻ። ስድስተኛ ፊደሎች አናባቢ የላቸውም። ሎ L O መ M E ሙ M U ሚ M I ማ M A ሜ M E ም M ብቻ ሞ M O። Okay፣ እዚህ ጋር ሰ S E ሱ S U ሲ S I ሳ S A ሴ S E ስ S ብቻ ሶ S O S O። Okay, S O። እሺ፣ አሁን ደግሞ በቀስት አድርጌ ሁሎችንም አሳያችኋለሁ። እናንተ በጥሞና ተከታተሉ። ማለት እነዚህ ውክሎቻቸው ከጠፏችሁ እንኳን በደንብ አስተያየታችሁ ማጥናት እንድትችሉ በቀስት አማርኛውን ወደ እንግሊዝኛው እያደረኩ አሳያችኋለሁ። ስለዚህ ሁለቱ በቀስት ማሳያችሁ አንድ አይነት ፊደል ናቸው ማለት ነው። ስለዚህ አሁን እዚህ ጋር ሀ ሃ ሁ ሂ ሃ ሄ ህ ሆ። ይህ ማለት ቀስቶች ያመለከቱት ሀ ወደ እንግሊዘኛው ሀ አመልክቸዋለሁ። ሁ ወደ እንግሊዘኛው ሁ አመልክቸዋለሁ። ሂ ወደ እንግሊዘኛው ሂ፣ ሀ ከአማርኛው ወደ እንግሊዝኛው፣ ከአማርኛው ወደ እንግሊዝኛው ያመለከትኩት ሁለቱም አንድ አይነት፣ ይሄኛው ሁለቱም አንድ አይነት ናቸው ማለት ነው። ይሄኛው በእንግሊዝኛ ይሄኛው በአማርኛ ነው ሀ ማለት ነው። ይሄ በአማርኛ ሀ፣ ይሄ በእንግሊዝኛ ሀ፣ ይሄ በአማርኛ ሀ፣ ይሄ በእንግሊዝኛ ሁ፣ ይሄ በአማርኛ ሁ። ሁለቱም ግን በእንግሊዝኛና በአማርኛ ሆኑ እንጂ አንድ አይነት ናቸው ማለት ነው። በዚህ መልኩ ሁሎችንም እሰራለሁ። በዚህ ምሳሌ መሰረት ሁሎችንም ታዩዋቸዋላችሁ ማለት ነው። እሺ አሁን ወደ ለ እንገባለን። ለ ለ okay ለ ሉ ሊ ላ ሌ ል ሎ ሎ መ ሙ ሚ ማ ሜ ም ሞ ሰ ሱ ሲ ሳ ሴ ስ ሶ። በጣም አሪፍ። አሁን በድጋሚ ከአማርኛው ወደ እንግሊዝኛው በደንብ አሳያችኋለሁ። ማለት በነገራችን ላይ ይሄ ቪዲዮ አማርኛም የአማርኛ ሀሁንም የእንግሊዝኛ ሀሁንም በደንብ ለሁለቱም ይሆናቸዋል ማለት ነው። አማርኛ የማታውቁ ራሱ አማርኛ ብታዩበት በጣም ይጠቅማችኋል። አማርኛ ሀሁን እዚህ ላይ ብታጠኑ በጣም ይጠቅማችኋል። በአንድ ድንጋይ ሁለት ወፍ ማለት ነው ይሄ። እሺ ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ መ ሙ ሚ ማ ሜ ም ሞ ሰ ሱ ሲ ሳ ሴ ስ ሶ። መልካም እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe እንዲሁም share ማድረግ አይረሳ። በተረፈ ደግሞ subscribe ያደረጋችሁ ደግሞ ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። መልካም ጊዜ፣ መልካም ቆይታ። በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበልልኝ። Thank you፣ አመሰግናችኋለሁ።